እውነት እኔ የሀይሚ መጎዳት፣ የሀይሚ ማዘን፣ የሀይሚ ማልቀስ እኔ እንጃ ከዚህ በላይ የምንቋቋመው አይመስለኝም። በጣም ብሩኬ አስረዘምከው። አሁን ቢያንስ እንኳን መቋጫው ላይ እንኳን አልደረሰም ይሄ ነገር ማለት ነው። እናውቃለን እየፈተንካት እንደሆነ ብድር ምለሳ እንደሆነ እናውቃለን። ግን የሀይሚ ለቅሶና የሀይሚ ሀዘን ግን በጣም እየበረታ ነው። በጣም ረዘመ። እኔ ዛሬ ይቋጫል የሚል ተስፋ ነበረኝ፣ ግን ጭራሽ እየባሰ ነው። አሁን እኮ ገና ገና ማለት እንደ ስታስቡት ነገሮች ገና ናቸው። በቃ ቢያንስ እንኳን ነገ የሚባል ይቋጫል እንኳን የሚል ደረጃ ላይ አይደለም። እኔ እንጃ አላቅም። እኔ ሀይሚ ከዚህ በላይ ስታለቅስ ማየት በጣም ከባድ ነው። ብሩኬ ቢበቃህ መልካም ነው። እውነቴን ነው ምልህ፣ በጣም ትልቅ ስህተት እየሰራህ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ምንም ሰላም የለም፣ ግን ሰላም ብያችሁ ልምጣ። ለጨረቃ family ዎች ምንም ሰላም የለም በዚህ ሰዓት። የእውነት የጨረቃ ቤተሰቦች በዚህ ሰዓት ሰላም አለ ብትሉኝ እኔ አላምናችሁም። ምንም ሰላም የለም በዚህ ሰዓት። በጣም ከባድ ሰዓት ነው ለኛ። ምክንያቱም የሀይሚ መሰበር፣ የሀይሚ ማልቀስ፣ የሀይሚ ማዘን እንኳን አይደለም ይህን ያክል ይቅርና ባለፈው እጄን አመመኝ ብላ እንኳን ለትንሽ ትንሽ ብትከፋ እንዴት እንደሆነን እናውቃለን እኛ ያየነው ማለት ነው። እና በጣም እየበዛ ነው። የፈለገ prank ቢሆን አስቸጋሪ ነው። ከዚህ በላይ ባይበዛ እውነት ብሩኬ በጣም እኔ እንጃ መጥፎ ቃል እንዳልናገር ብሩኬንም ሀይሜንም እኩል ነው የማያቸው። እኔ እንጃ ምን ማለት እንዳለብኝ ግራ ገብቶኛል። እውነቴን ነው የምላችሁ ማለት በዚህ ሰዓት ሀይሜን በዚህ ሁኔታ ስታለቅስ ምናምን እንደዚህ ክፍት ብሏት ማየት እኔ ከብዶኛል፣ አልቻልኩም። እውነቴን ነው የምላችሁ። በቃ እኔ እንጃ ቢያጥር ባይ ነኝ እንደኔ አውቃለሁ። አንደኛ ስራ ነው፣ ሁለተኛ ያው በቀል ነው። እሷም አስጨንቃለች። ግን በዚህ ሰዓት ባታረግባት ቢያንስ እንኳን እረፍት ሰዓቷ ላይ ወይ ደግሞ ሌላ ጊዜ ብታደርገው ቢያንስ እንኳን እንደው ትምህርቷን ታሳቢ በማድረግ እንደው ብታቀለው። እውነት እኔ በተደጋጋሚ ነው የምለው ይሄን ነገር እውነት ዛሬም ነገም እናገራለሁ። Prank እስካልቆመ ድረስ prank የሚባል ነገር እኔ ልጠላ ነው። እውነቴን ነው የምላችሁ ልጠላ ነው። በጣም በቃ የሚያስጨንቅ prank ይደብራል። ከቀን ቀን እንግዲህ እየባሰበት ነው የመጣው። ጭራሽ ዛሬ የተነገረው ነገር በጣም ያስጠላል። ትናንትናም በቀን ቀን ጭራሽ እየሰበራት ነው የሚሄደውና እኔ እንጃ ብቻ መጨረሻውን አፈቀኝ፣ ምን እንደምል አላቅም። እንግዲህ ዛሬም ተገናኝተው ነበረ። ሀይሚዬ እንግዲህ በጣም እንደከፋትና በትላንትናው ነገር ልታገኘው እንዳልፈለገች በግድ እንደሆነ ያገኛት ተናግሯል። እንዲሁም ደግሞ ልታየው ሁሉን እንደማትፈልግ እየተናገረ ነበርና ከትላንትና ሁኔታ እውነቷን ነው። ምክንያቱም ትላንትና ያደረካት ትላንትና አነጋገረህ በስርዓት በሌለው መልኩ ምንም አይነት ነገር ሳይሰማክ ነው ስታወራት የነበረውና ዛሬ ታዲያ እንዴት ብላ ነው ስደውልላት በአንዴ እሺ ብላክ ልትመጣ የምትችለው? እና ከባድ ነው ብቻ እንግዲህ ዛሬም በጭቅጭቅ ነው የተለያዩት። ብቻ በጭቅጭቅ ነው፣ ሌላ ምንም በቃ ፍሬ ያለው ነገር አላወሩም። እሷ በቃ ስሜታዊ ናት፣ emotional ናት። በጣም ተጨንቃለች፣ ከፍቷታል። አላቅም ብቻ ምን እንደምላችሁ እውነት አንጀቴን የበላችኝ የኔ እናት እኔን ይክፋኝ። እውነት ሀይሚዬ አንቺን በዚህ ሁኔታ ሆነ ማየት እጅግ በጣም ከባድ ነው። እጅግ በጣም ነው የሚያማው። ግን ምንም ማድረግ አይቻልም። በቃ እኔ ጀግኒ፣ ጠንክሪ፣ በርቺ ነው እንጂ ምልሽ ሌላ ከዚህ በላይ ልል አልችልም። ምንም ማድረግ አንችልም እኛ ምክንያቱም አስቦበት አቅዶበት ነው ለመበቀል ነው የመጣው። ስለዚህ እኛ ተው ስላልነውም የሚተው አይመስለኝም። ብዙም በቃ ተሰድቦበታል፣ ብዙ ነገር ተብሏል። ግን የሚሰማ አይነት አይመስለኝም። እውነቴን ነው የምላችሁ ጭራሽ እኔ እንጃ ኧረ እኔ ምን እንደምል እራሱ አላውቅም። ግራ ገብቶኛል ምን ማለት እንዳለብኝ አፌ ሁሉ ነው የተሳሰረው። በደንብ ራሱ በቃ ማውራት ማብራራት አልቻልኩም። በቃ ከሰዓት ከደቂቃ ደቂቃ ከሰከንድ ሰከንድ እየተሻለ ይመጣል ስል እየባሰ የሚናገረው ነገር፣ በቃ የሚመልስላት መልስ። ትናንትና ምንድነው በስነ ስርዓት ስላላናገርኳት ስላልመለስኩላት ነው ይቅርታ የጠየቀው እንጂ እኔ ደግሞ ይቅርታ ምናምን ልላት እፈልጋለሁ ሲል እንደው በሌላ መስሎኝ፣ ማለት በቃ prank ነው አስጨንቄሻለሁ ይቅርታ ሊላት መስሎኝ አፌን ከፍቼ ካሁን ካሁን አለ፣ ካሁን ካሁን አለ። ጭራሽ በቃ ሌላ ነገር ስለ ሴትየዋ፣ ስለ ልጅቷ፣ አብረው ስላለችው ልጅ ነው ይቅርታ ሊጠይቃት የመጣው። እንግዲህ ዛሬ ምንድነው አብረው ስለነበረችው ልጅ በሰአቱ ስላላሳወቃትና ለሁሉም ጊዜ አለው ብሎ ነገሮችን አስቀምጦ ደብቋት እንደነበረና አምኛት ሳልነግራት በቃ በመካከላችሁ ምንም አይነት እንደተፈጠረ፣ ሀይሚና ቡራ ምንም እንዳልሆኑ፣ ምንም በቃ ከጓደኝነት ያለፈ ምንም ነገር እንደሌላቸው አይነት ነገር ነው ሲያወራ የነበረውና በቃ አይደለም እኔ እውነት በቃ ትዕግስቴ እስኪ ሳብ ባረገው ቪዲዮን ምንም ነገር የለም፣ ጎተት ባረገው ምንም በቃ አንድ አይነት ነገር ነው በቃ የሚያወራው። በቃ እኔ እንጃ፣ ነዳጅ እንዳለበት መኪና ወዲያ ወዲህ አልክ ብሩኬ፣ እውነት እኔ እንጃ አላቅም። ግን ይሄ ነገር ወዴት እያመራ እንደሆነ የማውቀው ነገር የለም። መጨረሻውን ናፈቀኝ። ሀይሚዬ በጭንቀት ላይ ጭንቀት አሁን ላይ ከባድ ነው እውነት። ብሩኬ የምትወዳት ከሆነ ይሄ prank ቢቆም ባይ ነኝ፣ ብታሳጥረው ቢያንስ እንኳን ከዚህ በላይ ባትፈትናት። እሷ ከባድ አሁን ላይ ተማሪ ናት። እኔ እንጃ እኔ እፈራለሁ። እኔ ሀይሚ እንደ አንተ prank ኡን ባስረዘምከው ቁጥር ሀይሚ ብድግ ብላ እንዳትጠፋ፣ ልክ እንደባለፈው አገርን የሆነ በቃ እንዳታሳብደው። ባለፈው የተፈጠረውን ታውቃላችሁ ሁላችሁ። ረጅም ጠፍታ ነበር የሆነ ጊዜ ላይ ብን ብላ ጠፍታ እንደዚሁ በቃ በተጨነቀችበት ሰዓት በደበራት ሰዓት የሚረዳኝ የለም ብላ ብን ብላ ጠፋች። ሀይሚዬ ብቻዋን ናት፣ አሁንም ብቻዋን ናት። እውነት ብቻ ከባድ ነው። አንዳንዶቻችሁ የምትሉት ነገር ደግሞ ምንድነው? ሀይሚና ቡራ አንድ ላይ ናቸው ከ background። እኔ እንጃ አይመስለኝም። እና ሀይሚ በዚህ ልክ ለምን ይከፋታል? እሷ ካለች ከ background ከካሜራ ጀርባ አብረው ከሆኑ ለምንድነው በዚህ ደረጃ ሊከፋት የሚችለው እንዴ? የማስመሰልና የእውነትና የውሸት እኮ ይለያል ውዶቼ፣ በደንብ ነው የሚያስታውቀው። ፊቷ ላይ ያለው ነበልባል እሳት የውሸት ነው ማለት አይቻልም።